ሲወለድ ጀምሮ ዓይነ ስውር ሆኖ የተወለደ አንድ ሰው ነበረ። ደቀ መዛሙርቱ ይህ ሰው ዓይነ ስውር ሆኖ የተወለደው በራሱ ኃጢአት ነው ወይንስ በቤተሰቦቹ ኃጢአት ነው ብለው ጠየቁት። ክርስቶስ ግን በራሱም ኃጢአት አይደለም፣ በቤተሰቦቹም ኃጢአት አይደለም። ይህ የሆነው የእግዚአብሔር ድንቅ ሥራ ተአምራቱ በሱ ላይ እንዲገለጥ ነው አለ። ወዲያውም ቀን ሳለ የላከኝን ሥራ መስራት አለብኝ አለና ያን ሰው ጠራው። ምራቅ እንትፍ ብሎ ዓይኖቹ ላይ ጭቃውን አድበለበለና ዓይኖቹን ቀብቶ ሂድና በሰሊሆም ወንዝ ታጠብ አለው። ሄደ፣ ታጠበ፣ ዓይኑም በራ፣ እያየ መጣ። ቅድም ድሮ ሲለምን የሚያውቁት ሁሉ እነዛን ቆሎ የመሰሉ ዓይኖቹን ሲያዩ ተገረሙ። እሱ ነው ወይስ ሌላ ሰው ነው? አይ የሚመሳሰል ሰው ነው እንጂ እሱ አይደለም ብለው ተገረሙ ይላል። እግዚአብሔር ታሪክን ይቀይራል። ጠዋት ሐዘንተኞች ብንሆን ማታ ላይ ደስተኞች እንድንሆን እግዚአብሔር ያደርጋል። በቋሚነት በሕይወታችን ውስጥ የሚመጣ መከራ የለም። ወይ 40 ቀን ነው ወይ 40 ዓመት ነው። በሕይወታችን ውስጥ የማያልፍ ነገር የለም። ከጨለማ ቀጥሎ ጨለማ አይመጣም። ከጨለማ ቀጥሎ ብርሃን ነው የሚመጣው። አንድ ሰው ኖርኩ ለማለት 12 ሰዓት ብርሃን፣ 12 ሰዓት ጨለማን ሲያይ 24 ሰዓት ይባላል። ስለዚህ ሕይወት ሙሉ የምትሆነው የጨለማ ጊዜያቶችንም ስናልፍ የብርሃን ጊዜያቶችንም ስናይ ነው። አሁን ብርሃን ላይ ላሉ ቀጥሎ ጨለማ ይሆናል። አሁን ጨለማ ላይ ላሉ ግን ቀጥሎ ይነጋል። ስለዚህ አሁን ነጋ አለን ለሚሉ፣ ጊዜ አለን ለሚሉ፣ ሀብት አለን ለሚሉ፣ ስልጣን አለን ለሚሉ ወዮላቸው። እግዚአብሔርን አለን ለሚሉ ግን ደስታ ይጠብቃቸዋል ነው። ስለዚህ እግዚአብሔር ታሪክን የቀየረበት ነው። ማዳኑን እግዚአብሔር ያሳየበት ነው ባጭሩ። ስለዚህ ማዳን የማን ነው? አዎ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዳን፣ አሁን ማዳን ስንል ተአምሩን አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፕሮቴስታንት ላይ ለምንድን ነው ቀጥታ ኢየሱስን አንድ ሰው ለምኖ የፈለገውን ማግኘት የማይችለው? ለምን ቀጥታ አትጸልዩም? በገብርኤል በኩል፣ በተክለ ሃይማኖት በኩል፣ በአቡነ አረጋዊ፣ በቅድስት አርሴማ፣ በቅዱስ ጊዮርጊስ፣ በሚካኤል በኩል፣ በጸበሉ በኩል እያሉ ዙሪያ ጥምጥም መሄድ ለምን ያስፈልጋል የሚል ነገር ያነሳሉ። ጥያቄያቸው ልክ ነው። መልሳችን ደግሞ በጣም ልክ ነው። መጠየቃቸው ልክ ነው። መልስ ደግሞ በመጽሐፍ ቅዱስ ስንሰጥ አለመቀበል ትክክል አይደለም። ስለዚህ ማዳን አንድ ሰው በኢትዮጵያ ኦርቶዶክስ በቤተ ክርስቲያናችን ቀጥታ ክርስቶስ ኢየሱስን መለመን የፈለገውንም ማግኘት ይችላል። ለምሳሌ በማርቆስ 5 ላይ ከ12 ዓመቷ ጀምሮ ደም የሚፈሳት ሴት ሄዳ እድናለሁ ብላ ከኋላ የክርስቶስ ኢየሱስን የልብሱን ዘርፍ ስትነካው የደሟ ምንጭ ቀጥ አለ። ታሪኳን እግዚአብሔር ቀየረው። ከዛ በኋላ አጠገቧ ያሉ ሰዎች ሁሉ ክርስቶስ ማን ነካኝ ሲል፣ ኧረ ማንም አልነካህም አሉ። ለምን? ፊት ደሙ ላያ ላይ ፈሶ ልብሷ ላይ ጠቁሮ ሰው ሁሉ እየተጸየፋት መድሎና መገለል ይደረግባት የነበረች ሴትዮ ናት። መልኳም ጠቁሯል፣ ልብሷም ጠቁሯል። ክርስቶስን ስትነካ የልብሱን ዘርፍ ግን መልኳንም ጤንነቷንም ልብሷንም ነው የቀየረው። ስለዚህ ነጭ በረዶ መስሎ ስለነበረ ቅድም የመጣችው ሴትና ክርስቶስን ከነካች በኋላ ያዩት ሴት ስለምትለያይ ኧረ ማንም አልነካህም እስኪሉ ድረስ ተገረሙ ይላል። እንግዲህ እግዚአብሔር ያደለው በክርስቶስ ጨርቅ ጨርቁን ነክቶ ይድናል። ያላደለው እናቱን ይዞም አልድንም ይላል። ስለዚህ የልብሱን ዘርፍ ነካች፣ ቀጥታ ክርስቶስ ጋር መጣች። የበርጤሜዎስንም ታሪክ ስናይ የዳዊት ልጅ ማረኝ አለ። ክርስቶስ ኢየሱስ ማረው፣ ዓይኑን አብርቶለታል። ስለዚህ እግዚአብሔርን አንድ ሰው ቀጥታ ራሱን ነው የሚያውቀው። እግዚአብሔር መድኃኔዓለምዬ ይሄን አድርግልኝ፣ ይሄን ፈጽምልኝ፣ እግዚአብሔር ሆይ ከቤትህ አልወጣም፣ በቃ ይሄን ፈጽምልኝ ብላችሁ የመለመን ብለን የመጸለይ መብት አለን። መብቱ ምንድን ነው? አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጠን እንጂ ከእንግዲህ የባርነት መንፈስ አልተሰጠንም ይላል ሮሜ 8 ቁጥር 15 ላይ። ስለዚህ እኛ ከእግዚአብሔር የተቀበልነው ምንድን ነው? የልጅነት መንፈስ ነው። ዮሐንስ 11ም ላይ ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ እ እ እ ምናችን ነው የምንለው? ምናችን? እሱ ማን ነው? አባት። እኛስ? ስለዚህ የእግዚአብሔር ስልጣን ምንነት ነው? አባት። የእኛ ስልጣን የልጅነት ስልጣን ለሁላችንም ምን ተብሏል? ተሰጥቶናል። ልጅ አባቱን አባት ይሄን አድርግልኝ ብሎ የመጠየቅ ሙሉ መብት እንዳለው ሁሉ እግዚአብሔር አምላክንም የመጠየቅ የመለመን ሙሉ መብት ተሰጥቶናል። የባርነት የፍርሃት መንፈስ የለም። የልጅነት መንፈስ ሁላችሁም ስላላችሁ መጸለይና የምትፈልጉትን ማግኘት የምንፈልገውን ማግኘት እንችላለን። ለምኖ ማግኘት፣ አንኳኩቶ በር ማስከፈት ለክርስቲያኖች የተሰጠ መብት ነው። በመሆኑም የመጀመሪያው መልሳችን ጥያቄ ምንድን ነው? እኔ አንድ ሰው ቀጥታ እግዚአብሔርን ኢየሱስ ክርስቶስን ለምኖ በሩን አንኳኩቶ የፈለገውን ነገር ማግኘት ይችላል ወይስ አይችልም? አንድ ተመለሰ በቀጥታ እግዚአብሔር። ሁለተኛ እግዚአብሔርን በመረጣቸው በቅዱሳኑ በኩል ማዳኑን ማግኘት ለጥያቄ መልስ ማግኘት ይቻላል። በማን በኩል? በመረጣቸው በቅዱሳኑ በኩል። ይሄንን የምናየው የሐዋርያት ሥራ ምዕራፍ 9 ጣቢታ ሞተች፣ እያለቀሱ ነው ልብሷን ይዘው። በጌታ ያመኑ ክርስቲያኖች ተሰበሰቡ ይላል። ከተሰበሰቡ በኋላ ምን አሉ? ቅዱስ ጴጥሮስ ጋር መልእክት እንላክ። በሕይወቷ መልካም ሰው፣ እንግዳ የምትቀበል፣ ቤተ እግዚአብሔርን በጉልበቷ በእውቀቷ በገንዘቧ የምታገለግል እጅግ በጣም ጥሩ ሴት ነበረች፣ ጥሩ ክርስቲያን። ስለዚህ ያቺ ክርስቲያን ስትሞት እያለቀሱ ነው። ቀጥታ ክርስቶስ ሆይ እችን ልጅ አሁኑኑ አድንልን የማለት መብት አላቸው። ነገር ግን ከኛ ይልቅ ይሄ ጸጋ የተሰጠው ሙት የማንሳት ጸጋ የተሰጠው ለቅዱስ ጴጥሮስ ነው። ስለዚህ በቅዱስ ጴጥሮስ በኩል የሚሰራውን ክርስቶስን ፍለጋ ወዴት ሄዱ? ቅዱስ ጴጥሮስ ጋር መልእክተኛ ላኩ። ወደ ኢዮጴ መጣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ። ከዛ ውጡ ብሎ ለቀስተኞቹን አስወጣ። ከዛ አምላኩን ለመነ። ጌታ ኢየሱስ ክርስቶስ ሆይ አድናት፣ ታምርህን ግለጥ አለ። ጣቢታ ተነሳች፣ ይሄው እህታችሁም ብሎ አስረከባቸው። በቅዱስ ጴጥሮስ በኩል ማን አዳነ? ማን አዳነ? እግዚአብሔር አዳነ። አብርሃም እኔ ወደማሳይ ምድር ሂድ፣ አንተን የሚመርቅ ምሩቅ ይሁን፣ የረገመህ እርጉም ይሁን። እግዚአብሔር ቃል ኪዳኑ ነው። እግዚአብሔር የመረቀውን መመረቅ፣ እግዚአብሔር ያጸደቀውን መቀበል፣ እግዚአብሔር የኔ ነው ያለውን ማመን ብቻ ነው የኛ ግዴታ። ስለዚህ ምን አደረገ? እስራኤል ከግብፅ ወጥቶ ከነአን ሲሄድ የእስራኤል ሕዝብ የሞዓብ አለቃ ባላቅ ሀብተ መርገም ያለውን በለዓምን ጠራና ይሄ ሕዝብ ከነአን እንዳይደርስ እንዲልፈሰፈስ አስማት፣ መተት፣ ድግምት፣ ጥንቁልና የሚችለውን በለዓምን ጠራና እርገማቸው አለ። በሕይወታችሁ ላይ ሰዎች መተት ቢያስመትቱ፣ ቢያስጠነቁሉ፣ ወደ ጠንቋይ ቤት ወደ አባይ ጠንቋይ ቢሄዱ እንዲፈዝ፣ ገንዘብ እጁ ላይ እንዳይበረክት፣ ከሰው በታች እንዲሆን፣ ትዳሩ እንዳይጸና፣ ትምህርቱ ያሰበው ያጠናው አይምሮ ውስጥ እንዳይረጋ፣ ባል እንዳይመጣ፣ ልጅ እንዳይወለድ ብኩን ሆኖ ይቅር ብለው ጠንቋይ ቤት የሚመላሉ ሰዎች አሉ። ጠንቋይ ቤት የሚመላሉ ሰዎች አሉ። እነዚህ ሰዎች በእናንተ ላይ ባመናችሁት ላይ ምንም ኃይል የላቸውም። ምክንያቱም እኛ ጋር ያለው ከስም ሁሉ በላይ የሆነው የኢየሱስ ስም ነው። ይሄ ስም ውስጣችን ካለ እናንተ ከስም ሁሉ በላይ የሆነውን ስም ከያዛችሁ በእናንተ ላይ ስልጣን የለም። ስታማትቡበት ስትገስጹት የሚሸነፍ ነው። እርገምልኝ አለው። ሄዶ በልቡ ረግማለሁ እያለ እሱ እርግማን ሲያወጣ እግዚአብሔር ሰማይ ላይ እየቀየረ ምርቃት ያደርግላቸዋል። አያችሁ፣ አንዳንድ ጊዜ ሰዎች እናንተ ላይ ክፉ አስበው ሲያደርጉ ወደፊት መገፋት መንገድ ማጋመስ ነው። ገፊዎች የአምላክ ሰረገላ ናቸው።
ሰዎች በእናንተ ላይ ሊያጠፏችሁ ሊነቅሏችሁ ሲሉ እግዚአብሔር ይተክላችኋል። በጣም ሲገፏችሁ እግዚአብሔር እያንደረደረ ጉልበት ሰጥቶ ሪከርድ እንድሰብሩ ያደርጋችኋል። እና እስራኤልን መርገም አልቻለም። እና እግዚአብሔር የመረጠውን እግዚአብሔር የመረቀውን መርገምም መጥላትም አይቻልም። በመሆኑ ቅዱሳንን የመረጣቸው ማን ነው? አንድ እግዚአብሔር። ወደ ቅዱሳኑ ሂዱ ያለን ደግሞ ማን ነው? አቤት ኦሪት ዘፍጥረት ምዕራፍ 20ን ስታነቡ አብርሃም ከሳራ ጋር ጉዞ ጀመረ በበረሃ። ከዛ አንቺ ቆንጅዬ ነሽ፣ ውስጥሽም ውጭሽም ሚስቴ ነሽ ካልኩ አንቺን ለመቀማት ብለው ይገሉኛል አለ። ስለዚህ ምን ይሻላል ዘዴ እንፍጠር አለና ሰዎች ከጠየቁኝ ወንድሜ ነው በይ፣ እኔም እህቴ ናት እላለሁ፣ ስለዚህ አይገሉኝም አለ። ይሄ እውነቱን ተናግሮ ምንድን ነው የሚባለው? እንደዛ ነበር ማድረግ ያለበት። ምክንያቱም ችግርን በችግር ማለፍ ቀን መግዛት ነው። ችግርን በመፍትሄ ማለፍ ግን ልብ መግዛት ነው። ልብ መግዛት ነው። እና የሆነው ነገር ይሄ ነው። ከዛ ንጉሱ አቤሜሌክ የእሱ ጋሻ ጃግሬዎች መጡና ወሰዷት። እሷን ምንሽ ነው አሏት። ወንድሜ ነው። ምንህ ናት? እህቴ ናት። አይ እህትማ ከሆንክ ወንድምማ ከሆንክ ችግር የለም፣ አንቺም ለንጉስ ትሆኛለሽ፣ አንቺም ለንጉስ ትሆኛለሽ አሏት። በሰላም ነው እናታችን ይደርሳል። እሺ ሀሳብ እንዳይሰረቅ እግዚአብሔር ይስጥልኝ። እሺ ምን ላይ ነበርኩ? አዎ የንጉስ ትሆኛለሽ አሏት። ለምን? እሱ ምን ስላለ ሲያቀብጠው ስለፈርቶ፣ ስለዚህ የማይቀረው ነገር መጣ። እሷን ይዘው አንድ እህቴ ናት ብሎ ካፉ ወጥቷል። ስለዚህ እህትማ ከሆነች ጥሩ አማች ለአንተ እናዘጋጀን ብለው ይዘውት እየሄዱ ነው። አሁን ቤተ መንግስት ገባና ሲያት ንጉሱም ወደዳት። ኧረ ሺማ በቃ ጥሩ ሚስት አመጣችሁልኝ። ይሄ ምኗ ነው? ወንድሟ። ኧረ በቃ ጥሩ ቤተሰብ ሆነሃል። በል እዛ ሻወርን ውሰድና ቢጃማህን ቀይረህ ተጫወት፣ ሚስትህን አምጣ ብሎ ሚስቱን ይዟት ገባ ወደ ሰገነት። ሲገባ በጣም እኮ ከባድ። ወዲያው ምን አለ? የእግዚአብሔር መልአክ ነው። እግዚአብሔር መጣ። ምን እያረክ ነው? ሚስት አገኘው። አይ ጫፏን እንዳትነካ መጨበጥ እንኳን አትችልም። ለምን? የነብዩ የጻድቁ ሚስት ናት። የጻድቁ ሚስት ናት። ጫፏን እንዴ መች ነገረኝ እህቴ ናት ብሎ አይደል እሱ እዚህ ችግሩ ሲያገለጠኝ አሃ ሚስት ባለኝ ቢልማ ትገሉታላችሁ እሷን ለማግባት። ስለዚህ እሱ ጊዜያዊ ዘዴ ማበጀቱ ነው። የጻድቁ ሚስት ናት፣ መልስ እንዳትነካ። ኧረ ኧረ ይኸው እንካ አብርሃም ምን ነው ምን አረኩ? ጎመን በጤ እና ይቅር በለኝ እግዚአብሔር፣ አለማወቅን አይቼ ነው በሰላም ማናገርህ። አውቀህ አድርገው ቢሆን አጠፋ ነበር። አሁን ይቅር በለኝ ብለሃል፣ ጥሩ ነው። ግን ይቅርታህን የምታቀርበው በአብርሃም በኩል ነው፣ በጻድቁ አለ። ስለዚህ እንዴ እኔ እኮ አንተን ነው የበደልኩት፣ አንተ ይቅር በለኝ። የለም አብርሃም መስዋዕት ሰውቶ ስብ አጢሶ ደም አፍሶ እሱ በሚጸልየው ጸሎት በሚያቀርበው ልመና በሱ በኩል ይቅር እልሃለሁ፣ በሱ በኩል ከመጣ ምሕረት ታገኛለህ። ሳይወድ በግድ አብርሃም እባክህ አማልደኝ፣ እግዚአብሔርን ጠይቅልኝ። ከዛ አብርሃም ይላል ጸለየለት፣ ኃጢአቱም ተሰረየለት ይላል። ወደ ቅዱሳኑ ሂዱ፣ በእነሱ በኩል እሰራለሁ ያለ ማን ነው? ምሕረቱን፣ ማዳኑን፣ ቸርነቱን፣ ኃይሉን በቅዱሳኑ በኩል የሚገልጥ ማን ነው? ሹሐዊው በልዳዶስ፣ ነዕማታዊው ሶፋር፣ ቴማናዊው ኤልፋዝ፣ ሶስቱ የኢዮብ ወዳጆች ኢዮብን ሰደቡት። ከበሽታው በላይ ምላሳቸው ነው የጎዳው። ኃጢአት ቢኖርብህ ነው እንጂ ኃጢአተኛ ብትሆን ያለ ምክንያት እግዚአብሔር እንዲህ አላረገህም አሉት። ከበሽታው በላይ ምላሳችሁ ጎዳኛል። ቁስልስ ይድናል የተደበደበ፣ ስድብ ግን ይኖራል እንዳንገበገበ። ሰው እህል ይጾማል፣ እህ የሚያስብል ንግግር ይናገራል። ስለዚህ አጥንቱን የሚሰብር ነገር ተናግረውታል። ከዛ እግዚአብሔር ባሪያዬ ኢዮብ ላይ ክፉ ነገር ተናግራችኋል አለ። ይቅር በለን ሲሉት አይ ኢዮብ ባሪያዬን እሱን እሰማዋለሁ፣ በሱ በኩል ጸሎት አድርጉ፣ መዳን ለእናንተ ይሆናል።
ቀጥታ ኢዮብ ጋር ሄደው ለምንልን አሉት። እሱ መስዋዕት ሰውቶ እግዚአብሔርን ጠይቆ ይቅር አስባላቸው። በቅዱሳኑ በኩል እገለጣለሁ ካለ አሜን ነው የሚባለው። እስቲ አሜን በሉ። ይሁንልኝ፣ ይደረግልኝ፣ አንተ በፈለግካቸው በጻድቃን በሰማዕታት እና ምክንያቱም ቅዱሳን የተሸከሙት የማንን ስም ነው? እንደ ብሩህ መስታወት ክርስቶስን የሚያሳዩ ቅዱሳን ናቸው። ስለዚህ በቅዱሳን በጻድቃን በኩል ማን ያድናል? እግዚአብሔር። ሶስተኛ አሁንም ማዳን እሱ ነው። ኃይሉ የእግዚአብሔር ነው። በቅዱሳኑ በኩል ጊዮርጊስ ኃይል የኔ ነው አላለም። ሚካኤል ኃይል የኔ ነው አላለም። ኡራኤል ኃይል የኔ ነው አላለም። ገብርኤል ኃይል የኔ ነው አላለም። ኃይል የማን ነው? አለቀ። ሶስተኛ እግዚአብሔር ቅድም በወንጌሉ ላይ እንዳየነው በጸበሉ በኩል ያድናል። ክርስቶስ አድኖታል እኮ። ዓይንህን አብርቼልሃለሁ አይደለም? ዮሐንስ 9 በቃ ሂድ ወደ ቤትህ። የምን ጸበል ነው አላለው። በሰሊሆም መታጠቢያ ወደ ጸበሉ እዚህ ጋር 50% ሰርቼልሃለሁ፣ 50% ደግሞ በጸበሉ በኩል እመጣለሁ አለ። እንዴ እኔ ውሃ ጋር ምን ወሰደኝ? አንተው እዚህ ጋር አሽተህ ዋጭረህ የሆነ ነገር አድርገህ ዓይን ትከልልኝ አላለም። ምን አልከኝ ክርስቶስ አለ። ሂድ ወደ ሰሊሆም። አያችሁ፣ ሄደ። ከዛሳ ሲጠመቅ ዓይኑ ኩልል ብሎ በራለት። በጸበሉ ውስጥ ማን አለ? ማዳኑ ግን የማን ነው? የእግዚአብሔር ነው። አያችሁ፣ ለዛ ነው ሁለተኛ ነገሥት ምዕራፍ 5 ላይ ኤልሳ እንደው እኮ ይገርማል እኮ ኤልሳ የሶሪያ የጦር አዛዥ የሚያብረቀርቅ የኢታማዦር ሹም የፊልድ ማርሻልነት ማዕረግ እዚህ ጋር ለጥፎ ግን ለምጽ ፊቱ ላይ አለ። ገንዘብ ቢሊዮነር ቢሆን ባለስልጣን ቢሆን ጤናን መግዛት አልቻለም። ውሃን ከቀለብ ጤናን ከገንዘብ ካላጣው በስተቀር እንደ ሀብት የሚቆጥረው የለም። እግዚአብሔር ጤና ይስጣችሁ። ስለዚህ ምንም መዳን አልቻለም። ግን የቤት ሰራተኛዋ ከእስራኤል ተማርካ ሶሪያ ሀገር የሄደች እትዬ ጋሼ መፍትሄ አጡ? አዎ። እዛም ሆስፒታል አዎ። Specialist እንትና ጋ አዎ። ባንኮክም ሄደው አዎ። እዚህም ሄደው ምንም እና ምን ይሻላል? አይ ትላለች ምስሯን እየለቀመች፣ የቤት ሰራተኛ እኮ ናት። እንደው እኔ ግን እትዬ አንድ መፍትሄ አለ። ምን? እኛ አገር እስራኤል እኮ ጸበል አለ፣ ነቢያት አሉ። እዛ ብሄድ የሚድን ይመስለኛል። እውነትሽን ነው? አዎ። ለወጠቻት። እመቤቱ ደግሞ ባሏን ለወጠችው። ባሏ ደግሞ የአገሪቷን መንግስት አሳመነና የአገሩን መንግስት ደብዳቤ ጻፍልኝ እስራኤል ልሂድ አለው። ደብዳቤ ጻፈና ይሄን ሰው አድነህ መልስልኝ፣ ይሄ የደህንነት ሹም ነው ከፍተኛ የሆነ፣ ስለዚህ ይሄን ጀነራል አድንልኝ ብሎ ላከው። ሲልከው ነገር ፍለጋ ነው እንጂ እኔ አሁን ይሄን ማዳን እችላለሁ? የለም ሶሪያ ያልቻለችውን እስራኤል እንዴት? ነገር ፍለጋ ነው። አይ አገራችን ነቢያትና ጸበል አለ። ስለዚህ እሱን ስለሚያውቅ መሰለኛል። መቼም ቤተክርስቲያን ሳሚ ከሩቅ ይመጣል። በር ዳር የፈለቀ ጸበል ቁርበት ይነከርበታል ካለማወቅ። ስለዚህ ምን አደረገ? ኤልሳ ጋር ሲሄድ በዮርዳኖስ ወንዝ ሰባት ጊዜ ሄደ ብቅ ጥልቅ ተጠመቅ አለው። የውሃ የውሃ አገሬ ላይ እና ባና እነ ፋርፋ ትልልቅ ወንዞች አሉ። ምን አቀበጠኝ የውሃ የውሃ፣ እኔ እኮ ቀጥታ ድነሃል የምትለኝ መስሎኝ ነው። ወይ ደግሞ ነካ አድርገህ አይኔ ቦግ የምታረግ በዛ በውሃ ውስጥ እኔ ምን አንቦጫረቀኝ። ሰረገላው ላይ ወጥቶ ቻው፣ አዝናለሁ፣ ትራንስፖርቴ፣ ትኬቴ፣ ወይኔ ነዳጅ አወጣሁት ብሎ ሰረገላው ላይ ሲወጣ አማካሪዎቹ ሌላም ነገር ቢያዝህ ባረክ ነበር። የካርድ አላለ፣ ኤክስሬ አላለ፣ አልትራሳውንድ ምርመራ አላዘዘልህ፣ ምንም ነገር እስቲ አድርገው ሞክረው፣ ምን ችግር አለ? አንዳንድ ሰው ጥሩ ነው መለስ ያደርጋል። ጥሩ አማካሪ እውነትም ብሎ ከሰረገላው ወርዶ ሄዶ ሰባት ጊዜ ብቅ ጥልቅ ሲል እንደ ሕፃን ልጅ ገላ ሆነና ከላዩ ላይ ለምጹ በአንዴ በኖ ጠፋ። በጸበል ውስጥ የማን ኃይል አለ? ማዳን የማን ነው? ውሃው ነው ያዳነው እግዚአብሔር። በምን በኩል? በቃ ቤተ እግዚአብሔር ሲመጣ የማይለወጥ የለም። አፈሩ እምነት ነው። አመዱ እምነት ነው። እንጨቱ መስቀል ነው፣ ታቦት ነው። ወረቀቱ መጽሐፍ ቅዱስ ነው። የፍየል ቆዳው የቤተ ክርስቲያናችን የተከበሩ መጽሐፍት ይሆናል። ታምረ ማርያም ሊጻፉበት ይችላል። ገድላቱ፣ ድርሳናቱ ሊጻፉበት ይችላል።
ሲገባ የማይቀየር ነገር የለም። ስንዴው ይቀየራል ወደ ክርስቶስ ስጋና ደም፣ ወይኑ ይቀየራል ወደ ደሙ። ስለዚህ የማይለወጥ ነገር የለም። ቤተ እግዚአብሔር የገባ ነገር ሁሉ ይለወጣል። እኛም ስንገባ ክርስቲያኖች ነን። ስማችን ክብራችን የለም። አሁን ሰማያውያን ነን። የፈለገ ፖለቲካ ብትከተል፣ የፈለገ አመለካከት ቢኖር፣ ከየትም ተወለድ ከየትም ና፣ አፍሪካዊ ሁን አውሮፓዊ ሁን፣ ብቻ ክርስቲያን ሆነ ድጋሚ ከተወለድክ በነፍስ ቋንቋ ነው የምንግባባው። ሰው ነን፣ የሰማይ ሀገር ዜጋ ነን። ስለዚህ ተጠመቀ፣ ዳነ። በጸበል በኩል እግዚአብሔር አዳነ። ከዚህ እዚህ የምንቀምሰው ጸበሉን ተሻምተን የምንጠጣው በሱ በኩል የእግዚአብሔር ኃይል አለ። ውሃ ሁሉ ውሃ አይደለም፣ እግዚአብሔር የሚሰራበት ውሃ አለ። ማዳን የማን ነው? አራተኛ እዛው ላይ ማቴዎስ ዮሐንስ 9 ላይ ቅድም ሲነበብ ምን ይላል? ጭቃውን አድበልብሎ አይኑ ላይ። አሁን ሰው እምነት ስንሻማ ስንቀባ እንደው ሞኝ የሆን ይመስላቸዋል። እቃቃ ግን ክርስቶስ ኢየሱስ አምላካችን ጭቃው ምን አረገ? አድበልብሎ ላቁጦ አይኑን ቀባው። ከዚህ ቤተ እግዚአብሔር ውስጥ የምንጠቀመው እምነት፣ ቤተ እግዚአብሔር ውስጥ የምንቀባው አፈሩ በሙሉ የማን ኃይል ያለበት ነው? የእግዚአብሔር ኃይል ያለበት ነው። በአንድም በሌላም እግዚአብሔር ይናገራል፣ ሰው ግን አያስተውልም። ማዳን የእግዚአብሔር ነው። ያስተማረን የመከረን አምላካችን ክብር ለስሙ ይሁን።